ተመልሰናል ተመልካቾቻችን፣ አሪፍ የበዓል ጊዜ እናሳልፋለን። እስከ 12 ከኛ ጋር ቆዩ። ወደ መጀመሪያው ፕሮግራማችን በቀጥታ እናመራለን። የወቅቱ የሀገራችን እግር ኳስ አነጋጋሪው ክለብ ወላይታ ዲቻ ነው። በአፍሪካ እግር ኳስ ኮንፌዴሬሽን ዋንጫ ላይ በርካታ እግር ኳስ አፍቃሪያንን ያስገረመ ጉዞ እያከናወነ ይገኛል። ወላይታ ዲቻ ወደ ምድብ ድልድል ለመግባት የመጨረሻው ምዕራፍ ላይ ደርሷል። የወላይታ ዲቻ እግር ኳስ ክለብ ታሪክ ምን ይመስላል? ህዝባዊ ተወዳጅነት ውስጥ እንዴት ነው? በሚል ከመዲናችን አዲስ አበባ 320 ኪሎ ሜትር ርቀን በወላይታ ሶዶ ትንሳኤን በወላይታ ሶዶ ከጦና ንቦቹ ጋር ያደረግነው አሪፍ የበዓል ዝግጅት አለ። እስቲ የጦና ንቦቹ ታሪክ ምን ይመስላል፣ የንቦቹ መንገድ በሚል እጅግ ማራኪ ቀልብ የሚገዛ ፕሮግራም አዘጋጅተናል። እሱን ተከታትለን እንመለሳለን። በድጋሚ መልካም በዓል፣ አሪፍ ጊዜ እንዲሆንላችሁ ተመኘን።
ልጆች መሀል ላይ ጥሩ ያልሆነ ነገር ነው ያየሁት። ይሄ በ psychologically መጎዳት የለም።
عايزينها في الجول، راح نشوف مدبولي يحطها، مدبولي يا سلام عليك أحمد مدبولي يخدعني ويخدع حارس المرمى اللي راح معايا، وبالتالي يدرك أولى الأهداف.
ፔናልቲ ገብቶብናል። ሊያገቡ ይችላሉ፣ ችግር የለውም። ልጆች እናንተ ግን ተረጋጉ። ወደ ነገርኳችሁ ወደ ጨዋታው rhythm ተመለሱ።
الزمالك يتقدم. شوف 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 شوف، راح يمين الحارس وحطها له في الشمال، وهدف جميل.
እግዚአብሔር ምስክሬ ነው፣ ታገባላችሁ ነው ያልኳቸው። ግን እንደገባን ምንም ሳስቡ ሳይረጋጉ ነው አሁንም ሁለተኛ ጎል የገባ ነው።
فين يمر مدبولي يلعبها بالجول. الله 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 الله، عريس الليلة، انت عريس الليلة يا مدبولي.
ልጆች አልኳቸው፣ እውነቴን ነው የምላችሁ፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም።
أحمد مدبولي اللي يتمكن من ادراك الهدف الثاني والفرحه الزملكاويه.
በራሳችሁ ተማመኑ ነው ያልኳቸው። እንዳልኳቸው እሺ እሺ ነው የሚሉት።
حطتها باليمين في ضربه الجزاء وبالشمال هنا كره ولا أروع.
በቃ ወዲያው ተነሳሱ፣ ያቺ ኳስ አገባን።
شوف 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 مدبولي أيضا للفريق الاثيوبي، وركله الترجيح وركله المعاناة والعرض حرام.
እንደማገባ እርግጠኛ ሆኜ ነው የሄድኩት።
فين يحطها، فين يحطها يا راجل، يحطها في الجول ويحطها في الجول. محمود عبد العزيز لاعب نادي الزمالك يحطها فين محمود، حطها محمود ويصدها خلاص.
ማድረግ ያለብኝን ልምድ ተጠቅሜ የማይታመኑን ኃያሉን ግዙፉን የአፍሪካን team ለመጣል ረድቶናል።
ማንም ካልገመተው አይረሴው የዛማሊክ ድል መልስ በመጀመሪያ ታታሪዎቹ የጦና ንቦች በአዲስ አበባ ደማቅ አቀባበል ጠበቃቸው። ዲቻን የክልሉ ርዕሰ መዲና ሐዋሳም የጀግና አቀባበል አድርጎ ንቦቹን ወደ በቀሉበት የወላይታ ሕዝብ ልብ ወደ ሶዶ ከተማም ሸኛቸው። የዚህ ሁሉ ደስታና የስኬት ጉዞ በፍቅር አንድ ከሆነ ህብረት ጋር ከዚህ ደሳሳ ጎጆ ይጀምራል። ምንም ከሌለበት መቀነትም ላይ እየተቀነሰ ከጉልትና ከለት ጉርስ ላይም እየተነጠቀ የተቸረው ድጋፍ ወላይታ ዲቻ ለዚህ ከፍታ እንዲበቃ ታላቁን መሰረት ጥሏል። ይህ በልምላሜ የተዋበ በአማረ መልክዓ ምድራዊ ተፈጥሮና ታሪክም ጭምር የተሞላው የወላይታ ሶዶ ዞን ነው።
ወላይታ ውጋንሳ
በዚህ ዞን ስፖርት በተለይም እግር ኳስ የግማሽ ክፍለ ዘመን የ50 ዓመት ታሪክ እንዳለው ይነገራል።
ወላይታ ከዚህ በፊትም እጅግ በጣም የሚታወቅበት መረብ ኳስ ነው። እግር ኳስ በባህሪው እጅግ በጣም ከፍተኛ መነቃቃት ያለበትና ህዝባዊ መሰረቱ የእግር ኳሱ በጣም ስለበዛ እግር ኳስ ተባለ እንጂ መረብ ኳስም አለ። ስለዚህ ይሄ የመረብ ኳስም ይሁን እግር ኳሱ ከገጽታ ግንባታ አኳያ የፈጠረው ተጽዕኖ እጅግ በጣም ከፍተኛ ነው።
ያው እግር ኳስ በ60ዎቹ አካባቢ ጀምሮ ቡድኖች ነበሩ፣ የአውራጃ ቡድኖች የሚባሉ ያው ከታሪክ መረዳት ነው። ብቻ በ70ዎቹም የነበሩ ዳሞታ፣ ከዛም በኋላ 80ዎቹም ውስጥ ቱሳም ነበረ። ከዛም በኋላ እነዚህ organized የሆነ team በክለብ ደረጃ የተደራጀ አለመኖሩ እንጂ የወረዳዎች ፌስቲቫል፣ የወረዳዎች አመታዊ ስፖርት ፌስቲቫል ሆነ የዞኖች ውድድር።
ስሚ ዲቻይ መላላ ሀኖታን ሲንተው ቢዲ ቤቴስ ሆያ።
ዲቻን ለኔ ያቀበለኝ ሰው የለም። ከመጀመሪያ ከዚህ ከውስጥ ውድድር ጀምሮ ነው select አድርገን ክለቡን ማደራጀት የጀመርነው። በዚህ አጋጣሚ እድሉን የሰጡኝ ሰዎች ላመሰግን እፈልጋለሁ። ገና በወጣትነቴ ነው ይህን ኃላፊነት የሰጡኝ። እንግዲህ 8 ዓመት ወደ 4 ወር አካባቢ ቆይተናል። በዛ ጊዜ ውስጥ ከዲቻ ጋር ጥሩውንም አስቸጋሪውን ጊዜም አብረን አሳልፈናል።
በወላይታ ልማት ማህበር ስር ተቋቁሞ በስኬት መረማመድ የጀመረው የጦና ንቦቹ ጉዞ ለበለጠ ድጋፍና ክትትል እንዲበቃ ለማስቻል ዲቻ በዞኑ ማዕከል ስር ገብቶ በቦርድ እንዲተዳደር ተደረገ።
ዞኑ በበላይነት እየመራ ነው ያለው።
ከዚህ በፊት ቦርዱንም በሚያዋቅርበትም ጊዜ የዞኑ ምክትል አስተዳዳሪ የቦርዱ ሰብሳቢ እንዲሆን ተደርጎ ከዛ በኋላ ቦርዱ ደግሞ የዞን አስተዳደር የዞን አመራሮችን፣ የከተማ አመራሮችን፣ ታዋቂ ባለሀብቶችን፣ ታዋቂ ግለሰቦችን፣ ሌሎችንም ጭምር ይዞ ህዝባዊነቱን ሳይለቅ ማለት ነው። ህዝብን ደግሞ mobilize የሚያደርጉ እነዚህን አካላት አንድ ላይ ሆነው በጋራ ሆነው ቦርዱን እንዲመሩ ከማድረግ አኳያ፣ ከዛ ቀጥሎ ደግሞ በፋይናንስ የመደገፍ፣ በዛው ልክ አሁን ባለው መነቃቃት፣ አሁን ባለው መነሳሳት ቀጣይነቱን እንዲቀጥል የማድረግ ሚናውን አሁንም ያው ሌት ተቀን እንግዲህ ይህን እየተወጣ ያለበት ነው።
ወዜ ላ ወዜ ወዜ ላ ወዜ ዲቻ ላ ዲቻ።
የወላይታ ዲቻና የአሰልጣኝ መሳይ ተፈሪ ከታች የተመሰረተ የአብሮነት ጉዞ ከ8 ዓመታት በኋላ ፍጻሜውን ሲያገኝ መሳይ ተፈሪ በወላይታ ዲቻ እግር ኳስ ክለብና በሀገር አቀፍ ደረጃ ለስፖርቱ ያበረከተው ውለታ ታሪክና ትውልድ መቼም የሚዘነጋው አይሆንም።
የሚሰጠኝ አክብሮት የሚገርም ነው። ትልቅ እንትን ነው ለኔ ያላቸው ስሜት። እኔም ለክለቡ፣ ለህዝቡም፣ ለልጆችም አጠቃላይ ስፖርተኛ እዚህ ስለያቸው የነበረው ስሜት የሚገርም ነው። እኔ በጣም ነው የተለቃቀስ ነው። እጅግ ነው የምወዳቸው። እነሱም የዛ አይነት ነገር ነው ያላቸው። ደጋፊውም ተመሳሳይ ስሜት ነው ያለው። በጣም ነው ልዩ አክብሮት ነው ያለው።
መሳይ በጣም ጠንካራ አሰልጣኝ ነው። ታታሪ ሰራተኛ ነው። እኔ መግለጽ ከሚችለው በላይ ጠንካራ ነው። አንዳንድ ጊዜ ልንጠይቀው ይገባል ወይ ውጤት ቢጎል ልንጠይቀው ይገባል ወይ ብለህ እንኳን በምታስበው ደረጃ ምንም በሌለበት ባዶ ሜዳ ላይ ከ11 best nine ጠፍቶ በአመቱ በቃ ይፈርሳል የተባለ ቡድን ደግሞ ሌላ እነዚህ ልጆች እነዛ ባይሄዱ እንዴት እድል ያገኙ ነበር የሚባሉ ሌላ ቡድን ደግሞ ይሰራል። በአጭር ጊዜ team መመስረት የሚችል ጠንካራ ዲሲፕሊኑ ደግሞ የግል ባህሪው ስብዕናውን ዲሲፕሊን የሆነ በጣም የምናከብረው ነው።
የወላይታ ዲቻ እግር ኳስ ክለብ የገጠመውን የውጤት ማጣት ቀውስ እንዲያስታግስ በጊዜያዊነት ንቦቹን እንዲያሰለጥን ድራማዊ በሚመስል ክስተት የስልክ ጥሪ በሕይወት ውጣ ውረድ ፈተና ከሚወደው ስልጠና ሊርቅ የነበረው አሰልጣኝ ዘነበ ፍስሐ ደረሰ።
አነሳሳኝ ታውቃለህ። እቺ ቃሉን እስከ መቼውም አልረሳትም። ገብቼ በቃ ስራዬን ሰራው። ስራ ውስጥ ከገባው በኋላ ብዙ ነገር አለ። Technical ዳይሬክተሩ አለ። ብዙ ነገሮች እናወራ ነበር። እኔ ስራ ሰራ ከልጆች ጋር ልጆች ብዙ ጊዜ በራስ መተማመናቸውን አላይም። ውስጥ ሜዳ ላይ በምከታተልበት ሰዓት ሁልጊዜ ልጆች ኳስ ይዘው በራስ መተማመን ልጆች ጋር የለም። ቶሎ ነው ከእግራቸው ኳስ የሚወጣው፣ ቶሎ ይባክናል። ይሄንን መባከን የመጀመሪያ ስራ መሆን አለበት ብዬ ነው በውስጤ እቅድ ያወጣሁት፣ ቤት ስራ የሰራሁት። በራስ መተማመናቸው ካደገ ልጆች የሚፈልጉትን ነገር እንደሚያደርጉ አቅ ስለነበረ ልጆች በራስ መተማመናቸውን የሚያሳድግ ስራ ነው ሜዳ ውስጥ ስራ የነበረው።
ወርቃማው ዘመን ዲቻ በአጭር ጊዜ ከካዎ ጦና ሀገር በታላላቅ ድሎች ደምቆ ወደ አዲስ የስኬት ታሪክና ተፈሪነት ተሸጋገረ።
ከተሰራ መቼስ ለውጥ እንደማይመጣበት ምንም ምክንያት እንደሌለ ውስጤ ያምን ስለነበረ ልጆች ላይ በቃ ያንን ስራ ማሳደግ ጀመርኩኝ። በቃ ማሳደግ ጀመርኩኝ። በአጭር ቦታ ላይ መጫወትን፣ ከዛ በኋላ መሀላቸው ላይ በቃ ህብረት እንዲኖር ቀርባቸው ነበረ።
ዲቻን ዲቻ ያሰኘው የጦና ንቦቹን ዛሬ ለቆሙበት ከፍታ ያበቃው የኋላው ብርቱ ደጀን ማን ነው ቢሉ ለሰከንድ ሳይጠራጠሩ የዚህ ጥያቄ ምላሽ ወደ ህዝቡ ይንደረደራል። ህዝቡ ነው ያ ብርቱ፣ ያ ለምሽት ቁር ለቀትርም ሐሩር እጁን የማይሰጠው፣ በውብ ዝማሬ ተውቦ በማራኪ ዳንኪራ አጊጦ የማንነቱ መገለጫ የሆነው ክለቡን በአንድነት የሚያበረታታው የጦና ንቦቹ 12ኛው ተጫዋች ደማቁ ደጋፊ።
ደጋፊው እኔ ቃላት የለኝም ለመግለጽ፣ እውነቴን ነው የምልህ፣ ፍቅሩን ድጋፉን ለመግለጽ ቃላት የለኝም። አንዳንዱ ሰው ራሱን ሰጥቶ ሌሊት ሲጓዝ አድሮ ሲጓዝ ውሎ ስራውን ሌላ ሜዳ ላይ ገብቶ መደገፍ ብቻ አይደለም፣ ውጤት በማይመጣበት ጊዜ እኔ ልንገርህ አይደለም፣ ወላይታ ድቻ 16ኛ ሆኖ በ16 ተጫዋች ቡድኖች በሚጫወቱበት ሊግ 16ኛ በሆነበት ቀን 350 ሺህ የኢትዮጵያ ብር ከሜዳ አግኝተናል። ይሄ ነው ማለት የሆነ ነገር ውጤት ሲመጣ መጥቶ ውጤት ሲጠፋ የሚርቅ አይደለም።
Oh, really, it's amazing fans. Since I'm playing in Ethiopia, this is the first time to see this kind of fans. They are so special. They always push the team to the victory. Even if we are not winning, they still continue to push the team to the end of the game. Even if we lose the game, they say, "Aizo, Aizo, let's work for the next game. Next game we will win." So they give us a lot of power, a lot of force to continue the games and to win.
ሁሌም በማንኛውም ጨዋታ ላይ ተመልካቹ በጣም ሰፊ ተመልካች ነው የሚገባው። ስለዚህ እነዛ ተመልካች ፊት በአምበልነትና በተጫዋችነት ገብቶ ቲሙን ማገልገል ለኔ በጣም ትልቅ ኩራት ነው የሚሰማኝ። እኔ ለዲቻ ምን አይነት ስሜት እንዳለኝ እኔ አላውቅም። በቃ ለመግለጽም ይከብደኛል። ደጋፊዎቻችን በጣም የሚመሰገኑና በጣም ትልቅ የሆነ አስተዋጽኦ እያደረጉልን ስላለ በደጋፊው በኩል ያለውን ነገር ለመግለጽ በቀላሉ እንደዚህ ነው ብዬ ለመግለጽ አልችልም።
እዚህ የወላይታ ዲቻ ደጋፊዎች እንደሚታወቀው ክለባቸውን በየሄዱበት አካባቢ እየደገፉ ዛሬ ላለበት አድርሰውታል። ለውጤቱ ለዛሬ ስኬቱ የወላይታ ዲቻ ደጋፊ ነው የሚል እምነት ነው ያለኝ።
የዲቻ ደጋፊ እንግዲህ ያለውን እውቀቱን፣ ገንዘቡን፣ ያለውን ነገር ምንም ነገር ሳይሰስት ለቡድኑ ለቲሙ የሚያደርግ፣ ክለቡን በጣም የሚወድ፣ በተግባርም ደግሞ እንደሚወድ ያሳየ አሪፍ ደጋፊ ነው።
ታማኝ፣ እውነተኛ፣ ሀቀኛ፣ በ group የማይደግፍ፣ በማንነት የማይደግፍ፣ ክለቡን በጣም የሚወድ፣ ክለቡ ውጤት እንዲያመጣ የሚያስፈልገውን ነገር የሚያደርጉ ነው። Wow፣ ለኔ ደግሞ የተለዩ ናቸው። የተለየ አክብሮት አላቸው። የተለየ ፍቅር አላቸው። ከተሸፈንኩበት መጋረጃ ውስጥ ድጋሜ ቀደው እንደወጣ ያደረጉኝ የወላይታ ሕዝብና የወላይታ ዲቻ ደጋፊ ነው።
እግር ኳስ በወላይታ የሁሉም ነው። የህብረተሰቡ የደስታ ምንጭ፣ መሰረቱ ህዝባዊ። ዲቻ ሶዶ ጨዋታ ካለው ከተማው በአንድ እግሯ ትቆማለች፣ መተንፈሻም ታጣለች። ምቹ ባልሆነው የሶዶ ስቴዲየም ሁሉም ሊገባ ይፋለማል። ማህበራዊ ህይወቶችም ይዘነጋሉ። ለዲቻ ድል የሶዶና አካባቢዋ ህዝቦች ሁሉ ነገራቸውን ትተው ጸሎት ያደርጋሉ፣ ቡድናቸው እንዲያሸንፍም ይተጋሉ። ምክንያቱም ዲቻ የእነርሱ የሕይወት ደስታ ምንጭ ነው። የወላይታ ዲቻ ደጋፊን የእግር ኳስ ፍቅርና ለክለባቸው ያላቸውንም ቦታ በጥቂቱ እንኳን ለመረዳት እንዲቻል መጋቢት 16 ቀን 2010 በሶዶ ላይ ከደደቢት አቻው ጋር ያደረገውን ጨዋታ ማየት ብቻ በቂም ይመስላል።
በቃላት እንደዚህ መግለጹ ከባድ ነው። የዲቻ ደጋፊ መጀመሪያ ሲነሳ ከራሱ ደም ጋር ዲቻን ያዋህደ ነው። ደም ሲባል ይሄ ቀለም ብሔር ወይም እንትን አይደለም፣ ጎሳ ወይ የሌላ እንትን አይደለም። ስለዚህ የዲቻ ደጋፊ ዲቻ ደሜ ነው ሲባል ዲቻ ወላይታ የሚል እንትን አይደለም። የተለየ በቃ እኔ ብዙዎችንም አይቻለሁ። እኔ ስገልጽ ራሱን ጥሎ ራሱን ሰውቶ ከራሱ በላይ ማለት ነው ከራሱ በላይ ክለቡን የሚደግፍ ነው ብዬ ብገልጽ ማጋነን አይሆንብኝም።
ዛሬ ዛሬ ገና ቆሞ መራመድ ባልቻለው የእግር ኳሳችን ታሪክ ላይ እየተጋረጠ የመጣው ስርዓት አልበኝነትን ለመዋጋት የዲቻ የደጋፊዎች ማህበር ያከናወናቸው ተግባራት ለሌሎች የሀገራችን ክለቦች በሙሉ ባሪያነት የሚቀመጥም ነው።
ዘንድሮ ደጋፊ ማህበር በጣም ውጤታማ ነው ብለን የምናስበው በሲዳማ ቡናና በወላይታ ዲቻ መካከል የነበረ የደርቢነት አጉል የደርቢነት ስሜት ነበር። የደርቢነት ስሜቱ ሲያልፍ ምንድነው የሚያደርገው? ከሜዳ ውጪ ሲጣላ ነው የምታየው፣ ደጋፊ ሲደማማ ነው የምታየው። ከኛ ጋር የሚጫወቱ የኛ ክልል ውስጥ ያሉ ክለቦች አንድ መሆን አለባቸው የሚል አላማ ነበር ይዘን የተነሳ ነው። ስለዚህ መጀመሪያ ዙር ላይ ሲዳማ ቡና ስንሄድ የወላይታን የባህል ልብስና የሲዳማን ቀላቅለን ለብሰን ሄደን ከጨዋታው በፊት አናገርናቸው፣ ተስማማን። ሜዳ ውስጥ ምንም አይነት ነገር ሊፈጠር አይገባም በሚል ይርጋለም ነበር የመጀመሪያው ጨዋታችን። ይርጋለም ላይ ወላይታ ድቻ ተሸንፎ ነው የወጣው 3-0። ግን አንድም ጸብ አልነበረም፣ አንድም ድንጋይ የተወረወረ የለም። ተቃቅፈን ነው ከሜዳ የወጣነው። አርባ ምንጭ ላይም በተመሳሳይ እኛ ሜዳ ላይ ነበረው። ሐሙስ ቀን አርባ ምንጭ ሄደን አሁንም የወላይታን የባህል ልብስ በአንድ side የአርባ ምንጭን በሌላ side ለብሰን እኛ ነን ሄድነው። ሄድን፣ ተነጋገርን። የደርቢነት ስሜቱ ወደ ሌላ side እየሄደ ስለሆነ ይሄን ማስተካከል ነበር። ስለዚህ ውጤታማ ነን በዚህ።
ከወላይታ ቱሳ ውድቀት በኋላ በብርቱ ጥረት በጦና ንቦቹ ትንሳኤውን ያገኘው የወላይታ እግር ኳስ ታሪክ አሁን በሚገኝበት ከፍታ እንዲቀጥል ለማስቻል ከታች ታዳጊዎችን በመኮትኮትና በማብቃቱ ረገድ ብዙ ርቀትም እየተጓዘ ይገኛል።
አረካ ላይ፣ ቦዲቲ ላይ፣ ሶዶ ላይ ፕሮጀክቶች አሉ። Under 15 አለ፣ under 17 አለ። ሶዶ ላይ ሁለት ነው እንደውም ፕሮጀክት፣ under 17 ሁለት ነው፣ under 15 ሁለት ቦታ ነው ያለው። ስለዚህ ከ300 በቁጥር የማያንሱ ልጆችን ይዘን እየሰራን ያለ ነው።
አሁን የዲቻ ጉዞ ራዕዩ ሩቅ ነው፣ ሰፊና ጥልቅም። የተፈጠረውን ታላቅ መነቃቃት ለማስቀጠል የሚደረግ ሩጫ።
አሁን ላይ አንድ ደረጃ ከፍ ብሏል። ስለዚህ ይህንን ከፍታ ይዘን ለመቀጠል አሁንም አልጨረስንም። ኢትዮጵያ ሀገራችንን ወክለን የምናደርገው ውድድር በተሻለ መሄድ የምንችለውን ያህል ደረጃ ሄደን ቀጥሎ ባሉ አመታትም በፕሪሚየር ሊጉ በመሰል ውድድሮች ላይ ለመሳተፍ ውጤታማነትን ይዞ መቀጠሉ ግድ ይላል። ምክንያቱም አንዴ አምጥተዋልና ደጋፊውም ያንን ከፍታ ማጣት አይፈልግም። በግሌ እኔም አምናለሁ ያንን ከፍታ ጠብቀን መሄድ አለብን ብዬ አምናለሁ።
በየአመቱ የሚወጡ እቅዶች
በስፋት ያስተዋውቀው ወደኛ ሜዳ በሚመጡበትም ሰዓት እንደዚሁ ውድድሩ እዚህ ሲካሄድ ቱሪዝም ፍሰቱም ይጨምራል። የሀገር ውስጥ ቱሪስቶችም እንደዚሁ ያው ከአካባቢ ወጣ ብሎም ያሉ ወደ አካባቢ በሚመጡበት ሰዓት እነዚህ አገልግሎት ሰጪ ተቋማት ላይ፣ ሆቴሎች ላይ እንደዚሁም የሚጠቀሙበት ሁኔታ አለና ከዛ አንጻር ቱሪዝሙም በጣም በከፍተኛ ሁኔታ እየጨመረ የመጣበት ሁኔታ እንዳለ ነው ያየነው።
በኢትዮጵያ እግር ኳስ እንደ ዲቻ ሕዝባዊ መሰረት ላይ ጸንተው አካባቢያቸውን የሚወክሉ ክለቦች በደከመው እግር ኳሳችን ላይ እንደ ተስፋ ደውል የማንቂያ ምልክቶች ናቸው። ምክንያቱም ቢያንስ ቢያንስ በኢትዮጵያችን ኳስ መኖሩን የሚያስታውሱን፣ የኳሳችንም ውበትና ውጤትም ሳይቀር አስደሳች ባልሆነበት ሁኔታዎችም ውስጥ እንኳን በየስቴዲየሙ ዙሪያ ድምቀት ለሆኑ የሀገራችን ደጋፊዎች መካሻ ናቸው። የክለቡ ምስረታ አጭር ሆኖም ሳለ በአንጻራዊነት እድሜ ጠገብ ከሆኑ አቻዎቹ ተሽሎ ከ300 ሺህ በላይ የተመዘገቡ ድንቅና ጨዋ ደጋፊዎች ያሉት ዲቻ መሰረት ባደረገው በእያንዳንዱ ደጋፊ ሕልውና ውስጥ እንደ አይን ብሌን እየታየ፣ እንደ ልብ ትርታም እየተቆጠረ፣ በጣም ሩቅ በጣም ሰፊ ራዕዩን ሰንቆ ወደፊት መገስገሱን ቀጥሏል። የዲቻ መንገድ፣ የዲቻ የስኬት ጉዞ በዕለት ተዕለት ሕይወት ጭምር ሊኮረጅ የሚገባ ሚስጥር አለው።
እኔ የስኬት ሚስጥር ብዬ የምቀበለው በዋናነት እንዳልኩ የማሊያ ፍቅር፣ ልጆች ሲጫወቱ በሚያደርጉት እንቅስቃሴ ምንም economically ጠንካራ ሳይሆኑ ያላቸውን ነገር ሳይሰስቱ ለዚህ ቡድን የሚሰጡ ደጋፊዎች አሉ። እነዚያን ሰዎች በማየትና በማሰብ ጭምር ነው ልጆቻችን መስዋዕትነት የሚከፍሉትና እኔ ቆራጥነት፣ የቡድን አንድነት ይመስለኛል ከድሉ ጀርባ ያለው፣ ከስኬቱ ጀርባ ያለው ሚስጥር።
በሀገራችን እግር ኳስ እንደ እንግዳ ብቅ ባለው የወላይታ ዲቻ ከፍታ የእነዚህ የጉልት ቸርቻሪ እናቶች መቀነት ውለታ ታሪክ ፈጽሞ የሚዘነጋው አይደለም። ዛሬ የዓለም አቀፍ ሚዲያዎች ጭምር ሳይቀሩ የትኩረት ርዕሳቸው አድርገውት ከሰነበቱት የጦና ንቦቹ ድል ጀርባ የእነዚህ እጆች ድጋፍ የስኬቱ ጥንስስ ሀያል መሰረቶች ናቸው። ዲቻ እንደ ስሙ እንዲያድግና እንዲተልቅ፣ የንቦቹ ህልም እውን ሆኖም እንዲታይ ደጋፊው የማይቻለውን ነገር ሁሉ ይችልለታል፣ የማይታለፈውን ያልፍለታል። ምክንያቱም ዲቻ ከፍ ብሎ በነገሰ በታየ ቁጥር አብሮት የሚነግሰው ከፍ ብሎም የሚታየው የወላይታ ሕዝብ፣ የወላይታ ማንነት ነው። ደግሞም ከፍ ሲል ሀገር።
በቀራንዮ ላይ ታየ፣ ታየ ታየ፣ ጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ የጌታ ትንሣኤ፣ በዕለተ ፋሲካ በጌታ ትንሣኤ፣ በጌታ ትንሣኤ፣ በቀራንዮ ላይ ታየ፣ ታየ ታየ፣ በጎልጎታ ላይ ታየ፣ ታየ ታየ፣ የዓለም መድኃኒት።